محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ ነቢ ሙክታሩ።
በገሃዱ ዓለም ወደፊት እነሱ በማይኖሩበት ዘመን ጭምር ስለሚሆነውና ስለሚከወነው ሁነት አስቀድመው የማወቅ ጸጋ የሚቸራቸው ለአምላካቸው የቀረቡ ንጹሐን እንደሆኑ ሲነገር ይደመጣል። በሀገራችን ኢትዮጵያም በርካታ ቅዱሳን በሀገርም ላይ ሆነ በግለሰቦች ላይ ስለሚከሰቱ ጉዳዮች አያሌ ትንቢቶችን ተናግረዋል። ከእነዚህም መካከል በቅርቡ ይህችን ምድር ከተቀላቀሉ ለመጀመሪያ ጊዜ 203ኛ ዓመታቸው የተዘከረላቸው ወሎየው ሼህ ሁሴን ጅብሪል በቀዳሚነት ይጠቀሳሉ። ወሎ ውስጥ በርካታ የታወቁ ሼሆችና የእስልምና እምነት የማምለኪያ ቦታዎች ይገኛሉ። የገታው አባጌትዬ፣ የጃማ ንጉስ፣ የደገር ጌታው ሼህ፣ የመርሳው አባጌትዬ፣ የዳባቱ ሼህ፣ ሼህ ጫሊ እና ሌሎችም ሊጠቀሱ የሚችሉ በርካታ እንዳሉ ይነገራል። ህብረተሰቡም ወደ ታዋቂ ሼሆች እየሄደ በዱዓ፣ በልዩ ልዩ ሃይማኖታዊ በዓላትና መጅልሶች እየተገኘ በተለይም በግጥም የሚባለውን መንዙማ የመስማት፣ አብሮ የማዜምና በቃል የማጥናት ባህሉ ከፍተኛ እንደሆነ በስፋት ይታወቃል። በዚህ ፕሮግራም ሼህ ሁሴን ጅብሪልን ለመዘከር በትውልድ ቀያቸው የነበረውን ሁነት እንቃኛለን። ሼህ ሁሴን ጅብሪል ከ1811 ዓ.ም. እስከ 1908 ዓ.ም. እንደኖሩ በታሪክ መጽሐፍ ተመላክቷል። በአሁኑ አጠራር መቅደላ ወረዳ በባዙራ ምክትል በባሆች ቀበሌ ልዩ ስሙ እሞ በለሴዳ በተባለ ቦታ እንደተወለዱ የታሪክ መጽሐፍት አስፍረውታል። ሼህ ሁሴን ጅብሪል ከልጅነታቸው ጀምሮ መተንበይ እንደጀመሩ ይነገራል። ወደፊት የሚሆነውንና የሚመጣውን ከነመፍትሄው መናገራቸው ደግሞ ለየት የሚያደርጋቸው ታላቅ ሃይማኖታዊ አባት ናቸው። የሚናገሩትም በግጥም እንደሆነና መሬት ጠብ እንደማይልም ተጽፏል።
አዱንያ ታልቅና የማታ የማታ ገበያ ይውላል የሳህን ሸመታ። አንድ ዛፍ ይመጣል ከኢየሩሳሌም ሽታው የሚጣፍጥ ቁመቱ ረዥም፣ እሱን ያልተከለ እንዴት ይለድም? ፈረስ ደህና ሰንብት አላህ ይሁንህ፣ ነጭ አበሻ ገብቶ ጉድ አሸከመህ። እግሩ እንደ ሙቀጫ የሚንከባለል ቢሄድ አይታክተው አቀበት ቁልቁል፣ እሱን የገዛ ሰው ከቶ ምንም አይል። ከሰማዩ በታች ከምድሩ በላይ ላይ መንገድ አብጅተዋል። ተጠንቀቅ አንተ አላህ ወደ አንተ መጥተዋል።
እናም የኒህ ድንቅና ታላቅ አባት 203ኛ ዓመት ለመጀመሪያ ጊዜ የዞን ከፍተኛ የስራ ኃላፊዎችና ሌሎች እንግዶች በታደሙበት በልዩ ልዩ ሁነት ተከብሯል።
እግዚአብሔር ይመስገን። ወየት እንደርሳለን? ተኮር የበርግገን፣ ተኮር የበርግገን። አጀብ
እኮ አጀብ አጀብ።
የሼህ ሁሴን ጅብሪል ትንቢታዊ ግጥሞች ከማህበራዊ፣ ታሪካዊ፣ ፖለቲካዊና ሃይማኖታዊ ጠቀሜታ በተጨማሪ ያላቸው ባህላዊ፣ ፎክሎራዊና ስነ ጥበባዊ ዋጋ እጅግ ከፍተኛ ነው።
የቃል ግጥም አገጣጠሙ መንገድ ተከትሎ በዛ ላይ ማሻሻያ እያደረገ የተገጠመ ነው እንጂ ዘመናዊ ገጣሚዎች ከባዶ የተነሱ አይደሉም። እነሱም የዛው የባህሉ አገጣጠም ስልት እንዲህ ሰለባ ናቸው። እና አሁን ላልኩህ ስለ ዘመናዊ አገጣጠም በተመለከተ ምሳሌዎች አሉ። ለምሳሌ እነሱ ባያውቁ እኔ ልንገራቸው ይላል። አሁን ሁለት ሀረግ አለው፣ 6 6 12 ነው። ሁለተኛው ስንኝ ላይ ሲሄዱ ግን ሀርሽ አደባባይ ላይ ሁሴን ጅብሪል ይምጣ ሲሉ ሰማኋቸው ምናምን ብለው ከ12 ወደ 18 ከፍ ይላል እና የመጀመሪያው እንዲህ አጠር ያለ ነው። ሁለተኛው ደግሞ ረዘም ያለ የንግግር አይነት ያለው ነው። ይሄ እንዳውም ወደ free verse የሚሉት ፈረንጆች ወደ ነጻ የስንኝ አወቃቀር እንዲህ ጠጋ ያለ ግን 18 ላይ የተገደበ ነው እና ይሄ ዘመናዊ አገጣጠም መንገድ ነው። ያው በአብዛኛው ስንመለከተው ግን የወል ግጥም አይነት የሚባለውና
ሼህ ሁሴን አሁን ያለውን ነባራዊ እውነታ በትውፊታዊ ግጥሞቻቸው እንዳመለከቱም ብዙዎች ይናገራሉ።
ተፈሪ ሳትሞት ሳለች በሕይወቷ ሀገሯን ወሰደው የጦር ሰራዊቷ። አየጉድ አየጉድ ለመሪ አገር የለው የተፈሪን ግቢ ተማሪ ጫጫረው። 80ው ያልቅና ሲሆን 3 ዓመት ተማሪ ያፈረሰው የተፈሪን ቤት። ግባ በቀላጤ ውጣ በቀላጤ ከተፈሪ ወዳ አይባልም ሀጤ። ተፈሪ መኮንን ትልቁ ልጃቸው አልጋውን ለመያዝ ያስባልባቸው የኋላ የኋላ ሀቲማም የላቸው ማለት ስላስፋወሰንም ተናግረው።
ናጀብ በመተማ በኩል የምትሰው ጢስ ምከነክናት የምታስነጥስ እጅግ ማትበጅ አውላጤ ዮሐንስ ዮሐንስ በቅሎ ብረኪ ብረኪ አላህ ታመጣብሽ የጅብሩሽ ማራኪ።
ቦጋለ ተፈሪ የሼህ ሁሴንን የህይወት ታሪክ ከመጽሐፉ ባሻገር ሌሎች በቅንጭብጫቢ ጽሑፎችና በተለያዩ መገናኛ ዘዴዎች ማውጣታቸውም እየታየ ነው። የሼህ ሁሴን ትክክለኛ ትንቢታዊ ግጥም አራተኛ ትውልድ የሆኑት በእነሱ እጅ እንዳለም ይናገራሉ።
ኪታቡ ራሳችን ከትበን ያኖር ነው አለ። ትክክለኛ የጌታ ሁሴን ጅብሪል ፍርድ የሆነ ሌላ ሰው ያልጨመረበት አለ። ሌላ በብዙ ቦታ የሚወሩትን የሚከልፍ ነው እንደምትሉት አንዳንድ ነገሮች ተጨማሪ ነገር ቃላት የሚገባባቸው እኛም እንሰማለን በየቦታው። ግን ያንን ሁሉ የማይገድብ ትንቢቱም መጽሐፉ ኪታቡ አለ።
እኚህን የመሰለ ታላቅ አባት የፈለቁበት አካባቢ በታሪክ ቅርስነት ይዞ መጠሪያ ሊሆን የሚችል አንዳች ነገርም ሊኖር ይገባል።
የመኪና መንገዱ እንዲሰሩ፣ ዶሪሁ እንደ ዱርቶ ሆኖ እንዲሰራ፣ መስጊዱ በደንብ እንዲሰራ፣ ወፍጮ ማብሪያት ብለናል። አሁን እኛ አደራ የምንባባለው ዱዓ ጋራ ወዲህ ሐውልቱ ሰርተነው የሼህ ሁሴን ጅብሪል ቦታ አበጥልጎ እናንተም ደግሞ እንደዚሁ እንደነሱ ስም መያዝ አለን። የእኛ ሸሆች እስካሁን ታሪኩ የተቀመጠው ጥሩ ሰርተው ጥሩ አውግተው ቢሆን ነው። አሁንም ደግሞ ተመንደር ጀምሮ እስከ ወንበር ጥሩ እንዲሰራ ነው እኔ የምፈልገው።
እንደኛም አሁን እያሰብን ያለነው ነገር ምንድነው? አንዱ ሼህ ሁሴን ጅብሪል ከውልደታቸው እስከ ሕይወት ፍጻሜያቸው ድረስ የነበረውን ጥቅል ሁኔታ አሟሟታቸውንም ጭምር አኗኗራቸውንም ጭምርና በቀጣይ ሊሆን የሚችለውን ነገር ጭምር ተንብየው በአረበኛ ኪታባቸው አስቀምጠውልን አልፈዋል። ስለዚህ ይህንን የተጻፈ ትክክለኛ ታሪክ አብዛኛው ሰው በተለያየ በአፈ ታሪክ እየያዘ አላግባብ እየተተረጎመ በቤተሰቦቻቸውም ዘንድ ቅሬታ ጭምር እየተፈጠረ የሚገኝበት ሁኔታዎች ስላለ ይህንን ታሪክ እንዴት ለትውልድ ማስተላለፍ አለብን በሚል ከቤተሰቦቻቸው ባገኘነው ፍቃድ መሰረት የአረበኛ ኪታቡን በአንድ በኩል ተደርጎ በአንድ በኩል ደግሞ በአማርኛ በህጋዊ ተርጓሚ እንዲተረጎምና መጽሐፋቸው በደንብ ተጽፎ ለዓለም ሕዝብ እንዲተዋወቅና ቤተሰቦቻቸው ባሉበት ልዩ ምረቃ እንዲካሄድና የዓለም ሕዝብ በሙሉ ታሪካቸውን የሚያውቅበት ሁኔታ እንዲፈጸም ይህንን አንድ ትልቅ ትኩረት አድርገን እየሰራ ነው የሚገኘው። ሁለተኛው ያንጎራጉሯቸው የድሮ ስነ ግጥሞች አሉ፣ ስነ ጽሁፎች አሉ። እነዚህን ደግሞ በእሳቸውን አምሳያ ሊመስል በሚችል መልኩ እንደ አዲስ እንዲቀረጽና በአዲስ መልኩ ተቀርጾ ቪዲዮ ለዓለም ሕዝብ እንዲሰራጭና ትክክለኛ ታሪካቸው እስከዛሬ ያበረከቱት አስተዋጽኦና ወደፊት የተነበቧቸው ትንበያዎች በሙሉ ሳይቀር ይህንን ለዓለም ሕዝብ የማስተዋወቅ ሂደት ትልቅ ትርጉም ሰርተን የምንሰራበት ሁኔታዎች መፍጠር መቻል አለብን።
ስለ ሼህ ሁሴን ጅብሪል የህይወት ታሪክ ከተጻፉት የታሪክ መጽሐፍት ባሻገር የታሪክ ተመራማሪዎች የተሟላ ጥናት ቢያደርጉ ከሚባለውና ከተጻፈውም በላይ የተሟላና እውነተኛ ታሪክን ፍንትው አድርጎ ማግኘት እንደሚቻል ከሰዎች አባባል መረዳት ይቻላል። ከሼህ ሁሴን በተጨማሪ ሌሎች ትልቅ ታሪክ ያላቸው አባቶችም እንደነበሩ ስለሚነገር፣ እናም የሼህ ሁሴን ጅብሪል ታላቅና ድንቅ ታሪክ ለትውልድ ከማስተላለፍም ባለፈ ለዓለም ማህበረሰብ እንዲያውቁት፣ እንዲረዱትና እንዲጎበኙትም ለማድረግ የባለድርሻ አካላት የቤት ስራ ነው። ዝግጅታችንን ይህን ይመስል ነበር። ጤና ይስጥልን።
አበራ ሰማይ ምድሩ